አመሰግናለሁ ትዕግስት። እንደምላችኋል ተመልካቾቻችን። በቦንጋ ከተማ ዛሬ ምክር ቤት ጉባኤውን ማካሄድ ጀምሯል። የደቡብ ምዕራብ ኢትዮጵያ ሕዝቦች ክልል በክልሉ ላይ በጉባኤው ላይ እንግዲህ በዋናነት ያው የክልሉ የ2014 አፈጻጸም ምን ይመስላል የሚለው የጠዋቱን ቆይታ የወሰደ ጉዳይ ሆኗል ማለት ነው። በዋናነት የክልሉ ከ8 ወራት ገደማ አካባቢ ህዳር ወር ላይ እንደተመሰረተ ይታወቃል። በምስረታ ሂደቱ ላይ የተለያዩ ክንውኖች ተከናውነዋል። ከዛ በኋላ ምን ምን ስራዎች ሲሰሩ ቆዩ የሚለውን የተመለከትንበት ውሎ ነው ማለት እንችላለን። አስቀድሞ የጉባኤውን መጀመር አስመልክቶ የምክር ቤቱ ዋና አፈ ጉባኤ አቶ ወንድሙ ኩርታ የክልሉን ምስረታ መነሻ በማድረግ ከዛም በኋላ ክልሉ የተለያዩ የእቅድ ስራዎችን በመስራት ውጤታማ የሚባል የተሻለ ተስፋ ሰጪ የሆነ ክንውን ሲያከናውን እንደነበረ አንስተዋል። ባለው አጭር ጊዜ ውስጥ ውጤታማ የሚባል ስራ ሰርቷል ብለዋል። የክልሉን የተሻለ እድል ደግሞ የመልማት እድል፣ ውጤታማ የመሆን እድል በሚመለከት ይህንን ተስፋውን ከወዲሁ ያዩ፣ ይህን ማደናቀፍ የሚፈልጉ የተለያዩ አካላት የተለያዩ ሰላምን የማሳጣት ጥረቶችን ሲያደርጉ እንደነበር አንስተዋል። ይህንን ለማክሸፍም በርካታ ስራዎች መሰራታቸውን አንስተዋል። የክልሉ ሕዝብ እንግዲህ ክልል ሲኮን ወደ አንድነት መሰባሰብን ምርጫ በማድረግ የተለያዩ ማንነት ያላቸው ሕዝቦች የተሰባሰቡበት እንደሆነ ይህን አንድነት ለማጠናከር ልዩ ትኩረት መስጠት ዋነኛው ጉዳይ ሆኖ ይቀጥላል። ስለዚህ ሕዝቡም ለዚህ ትብብር እንዲያደርግ ጥሪ ያቀረቡበት ሆኗል ማለት ነው። የክልሉ ምክትል ርዕሰ መስተዳድር ዶክተር ኢንጂነር ነጋሽ ዋጌሾ የ2014 በጀት አፈጻጸም ምን ይመስላል የሚለውን እሱን ሪፖርት ለምክር ቤቱ አባላት አስረድተዋል። በ2014 ክልሉ በህዳር ወር ከተመሰረተ በኋላ በተለያዩ ዞኖች እንግዲህ በስድስት በሚሆኑት የክልሉ ዞኖች በመንቀሳቀስ የክልሉ አመራሮች ከህዝቡ ጋር ትውውቅ የማድረግ ስራን አስቀድመው ሰርተዋል። ከዛ በኋላ በታህሳስ ወር እቅድ በማውጣት 2014 ላይ የተለያዩ ስራዎች ሲሰሩ መቆየታቸውን ነው ያነሱት። ክልሉ እንደ አዲስነቱ ከደቡብ ክልል የወጣ እንደመሆኑ ከነባሩ ክልል ምን ያክል ያው የበጀት ድልድሉ ከተደረገ በኋላ ስለወጣ ምን ያክል ድርሻ ይኖረዋል የሚለውን አስቀድሞ የመመልከት ስራ ተሰርቷል። ስለዚህ 19.4% ገደማ የሚሆነውን ድርሻውን ከወሰደ በኋላ ይህንን ለተለያዩ ሴክተር ተቋማት በፍትሐዊነት የማከፋፈል ስራን በትኩረት የመስራቱ ሂደት ቀዳሚው እንደነበረ ነው ያነሱት። እንግዲህ ከተለያዩ የበጀት ጉድለቶች ጋር በተገናኘ የተለያዩ እጥረቶች እንደነበሩበትም አንስተዋል። ስለዚህ ይህንን ለመድፈን የተለያዩ ጥረቶች ሲደረጉ ነበረ። ለክልሉ የልማት ስራዎች የሚውሉ የተለያዩ ድጋፎችን የማሰባሰብ ስራ ሲሰራ ነበረ። በዚህም 192 ሚሊዮን የሚጠጋ ገንዘብ መገኘት መቻሉን አንስተዋል። የክልሉ ተወላጅ የሆኑ የዲያስፖራ አባላትም በኢንቨስትመንት ስራዎች በክልሉ ላይ እንዲሰማሩ ለማድረግ የተለያዩ ጥረቶች መደረጋቸውን አንስተዋል። እንግዲህ በሀገሪቱ በነበረው ጦርነትም የክልሉ ሕዝብ የራሱን ድርሻ እንዲወጣ ለማድረግ በአካልም ጦርነቱ ላይ በመሳተፍ ከዛ ውጭ ደግሞ በገንዘብና በተለያዩ በአይነት ድጋፎችን እንዲያደርግ የማድረግ ስራ ተሰርቷል። እስከ 75 ሚሊዮን የሚጠጋ ገንዘብ እንደዚሁም የተለያዩ ቁሳቁሶች ድጋፍ የተደረገበት እንደነበረ ነው ያነሱት ማለት ነው። በዋናነት ክልሉ ያሉትን ሀብቶች፣ የተፈጥሮ ሀብቶች ለመጠቀም የተለያዩ ስራዎች ሲሰሩ ነበር። ለግብርናው ልዩ ትኩረት ተሰጥቶ ሲሰራ እንደነበረ አንስተዋል። እንግዲህ በ2013/14 የበጀት ዓመት በበልግና በመኸር 264 ሺህ ሄክታር መሬት ማልማት እንደተቻለ አንስተዋል። በዚህም 5 ሚሊዮን 600 ኩንታል ገደማ ምርት መገኘት መቻሉን ያነሱት ክልሉ በቡና ሀብት የሚታወቅም እንደሆነ ይታወቃልና ይሄንን አረንጓዴ ወርቅ ለመጠቀም የተለያዩ ምርጥ ዘሮችን በማልማት እነዚህን ወደ ስራ የማስገባት ስራ ተሰርቷል። ስለዚህ በእጥፍ የልማት ስራውን የማሳደግ ስራ የተሰራበት እንደሆነም ነው ያነሱት። ከስራ እድል ፈጠራ ጋር በተገናኘ ምን ያክል ሰዎች የስራ እድል ፈጠራ ያስፈልጋቸዋል፣ ስራ እድል ሊፈጠርላቸው ይገባል የሚለውም በጥናት ከተሰራ በኋላ በቋሚነት 48 ሺህ ለሚሆኑ ዜጎች የስራ እድል መፈጠር ተችሏል ብለዋል። 142 ሺህ ለሚሆኑት ደግሞ በጊዜያዊነት የስራ እድል የተፈጠረበት ዓመት ነው ብለዋል። የተለያዩ ኢንቨስትመንት ስራዎች በጤናው፣ በትምህርቱ፣ በግብርናውም ሌሎች የሜካናይዜሽን ወደ ዘመናዊነት የማምጣት ስራዎች ላይ በትኩረት ሲሰራ ነበር። የተለያዩ ጥረቶች ነበሩብን። ይህንን ለመድፈን ጥረቶች እናደርጋለን ብለዋል። በትልቁ ስጋት ሆኖ የሚገኘው ጉዳይ ያው የሰላምና ደህንነት ጉዳይ ነው። በሀገር አቀፍ ደረጃም በክልል ደረጃም ይህንን ስጋት ለመቅረፍ የተለያዩ ጥረቶች እየተደረጉ እንደሆነ ይታወቃል። የደቡብ ምዕራብ ኢትዮጵያ ሕዝቦች ደግሞ በተለይ በአዋሳኝ አካባቢዎች የአርብቶ አደሮች መኖሪያ እንደመሆኑ በጎጂ ልማዳዊ ድርጊት የእንስሳትን የመነጣጠቅ አይነት የተለያዩ ወንጀሎች የሚፈጸሙበት እንደመሆኑ ከአጎራባች ክልሎች ጋር እንደዚሁም ደግሞ በዋናነት ከሚዋሰንበት ከደቡብ ሱዳን ጋርም ይህንን በሚመለከት አስቀድሞ ግጭቶችን የሚተነብይ የተለያየ ስልትን የመከተል፣ ከህብረተሰቡ ጋር በጋራ የመስራት፣ ከዛ በኋላ ግጭቶች ከተፈጠሩ በኋላ ደግሞ ይህንን የመቆጣጠር፣ የደህንነት መዋቅሩን የማሻሻል፣ የማጠናከር ስራዎች ላይ ልዩ ትኩረት ሰጥቶ እየተሰራ እንደሚገኝ አንስተዋል። ይህንን ደግሞ በብርታት ከፍ የማድረግ ስራ ከዚሁ በኋላ ይጠበቃል ብለዋል። እስካሁን ድረስ እንግዲህ ይህንን ለማስተካከል በተለይ ከደቡብ ሱዳን መንግስት ጋር የፌዴራል መንግስቱ እንዲያወራ በማድረግ፣ በአካል ደግሞ እነዚህን ዜጎች ያሳተፈ ውይይት ለማድረግ በቅርቡ በአካል ውይይቶች እንዲደረጉ ስምምነት የተደረገበት እንደሆነ ያነሱበት ነው። እስከ 248 ገደማ የሚሆኑ የተለያዩ የጥፋት ኃይሎች አላማዎችን አስቀድሞ በመተንበይ እነዚህን የሰላም ማደፍረስ ሂደቶች ያከሸፈ ስራ መሰራት መቻሉን አንስተዋል። የተለያዩ የልማት ስራዎች ላይ ትኩረት በማድረግ ከዚህ በኋላም ህዝቡን ያሳተፉ ውጤታማ የሆኑ ስራዎችን ክልሉ እንደሚሰራ ነው የተናገሩት። የተለያዩ መጓደሎች ነበሩ። ከስራ አፈጻጸም ጋር በተገናኘ፣ ከሙስና ጋር በተገናኘ ጉድለቶች ነበሩ። ስለዚህ በ2015 በጀት ዓመት እነዚህን ጉድለቶች ቀርፎ ውጤታማ ስራ ለመስራት ሁሉም ዝግጁ ሊሆን ይገባል የሚል መልእክታቸውን ዶክተር ኢንጂነር ነጋሽ ዋጌሾ በመድረኩ ላይ የበጀት አፈጻጸም እቅዱ ምን ይመስላል፣ የእቅድ አፈጻጸም ስራው ምን ይመስላል የሚለውን ባቀረቡበት ጊዜ አንስተዋል። አሁን ይህን መረጃ በማደርስበት ጊዜ ደግሞ የምክር ቤቱ አባላት በቀረበው ሪፖርት ላይ ውይይት እያደረጉ ሀሳባቸውን እየሰጡ ይገኛሉ።